ድንግል ማርያም ስታስቢ አሁን ማንን ነው የምታስቢው?
ማርያም ማሰብ ከእሷ የተወለደውን ማሰብ ነው። ከእሷ የተወለደውን ማሰብ የላከውን አባቱን ማሰብ ነው። አባቱን ማሰብ የሕይወት መንፈስ ቅዱስ ማሰብ ነው ይልና እንግዲያውስ ማርያም ማሰብ ስላሴን ማሰብ ነው። ማርያም መርሳት ስላሴን መርሳት ነው። ያከበራትም ማለት ነው።
እቤት እንግዳ ምናምን ትቀበላላችሁ?
እንግዳ ሲመጣ ገና በሩ ላይ እንደገባ ተነስቶ ማስቀመጥ እንጂ ዝም ብሎ እየተጫወቱ ከገባ በኋላ እንደገና መጫወት እንደገና እንደገና እያሉ መሄድ ይሄ ያስረግማል።
አሁን እዚህ አዲስ አበባ እንዴት ነው ሰው እንግዳ ሲመጣ ብድግ ብለው ይቀበላሉ ልጆች?
የሰው ተንኮል አለቅም። ሁልጊዜ የሰውን ተንኮል የሚለቅም ሰው እሱ ዝንብ ነው ይላል መጽሐፍ። ዝም ብላችሁ ቁስል ለቁስል አትሂዱ። አብሯችሁ የሚኖረውን ሰው ቁስል አትፈልጉ። አበባውን አበባውን ነው መልቀም። እኛ እኮ ፈጣሪ የሚያጸድቅን ደግ ደጉን መርጦ ነው እንጂ ክፉ ክፉን ቢመርጥ ኑሮ እኛ አንድንም ነበር።
እድሜሽ አንቺ ዝም ብዬ ሳስበው 4 አይመስለኝም።
እግዚአብሔር ብቻ አይደለም የሚቀበል ሰው በእግዚአብሔር አምሳል የተፈጠረ ስለሆነ ይቀበላል። አይፈላም፣ ካሜራም አይፈላም። የሚያዳምጠው ራሱ ሰው ስለሆነ ቴሌቪዥን ውስጥ
አይፈራም። ከሴትና ከወንድ ማን ነው ሀብታም መሆን ያለበት?
ወንድ።
Yes! አባካኙስ ማን ነው? እንዳንጣላሽ፣ እንዳንጣላ፣ ስህተት እንዳትሰሪ፣ ነገር እንዳይበላሽ ባለቀ ሰዓት።
እኔ ማለት ነው። ቆይ ልንገርህ፣ ቆይ ኧረ አልሰራም። አንድ ነገር ልንገርህ፣ እኔ ማለት ነው ሁሉም ብሔረሰብ እወዳለሁ፣ ሰይጣን ብቻ ነው የምጠላው።
ምንም አንቺ
የምጠይቀው ጥያቄ አጣ።
ቤታችሁ ያለው already ቡሬ ነው አይደለ?
አዎ። ቤቴ ግን ይናፍቀኛል።
ምኑ ይናፍቅሻል?
በተለይ በተለይ
ከጓደኞችሽ ጋር እና ትምህርት ቤት ላይ ምናምን አትጣሉም? ተጣልታችሁ አታውቁም?
መጣላት የሰይጣን እንደሆነ አታውቅም?
እንዴ ሰው ታዲያ እኔ ካስከፋኝ ካማረረኝ ተለያይቶ መኖር አይሻልም?
ከዛ የተነጠለ ሰው ክብር የለውም። ሰው የሚጠላ ሰው በእግዚአብሔርም በሰውም ፊት የተጠላ ነው። ፍጥረታን ሁሉ ይጠሉታል።
እና ብቻው መኖር የለበትም?
ሰይፍ ሰገባውን ይለብሳል፣ ወፍ ላባውን ይለብሳል፣ ሰው ደግሞ ሰውን ይለብሳል። ሰው የሌለው ሰው ላጎቱን ነው። ሰው ነው ዋናው ነገር ማለት። እንኳን ለሰው ማለት ነው ለእግዚአብሔር ጌጡ ሰው ነው ከፈጠረ በኋላ ማለት ነው። አቡነ ተክለ ሃይማኖት ውሃውን ጠላ እንዳደረጉት ውሃ የነበረውን ሕይወታችን ወደ መልካምነት ይለውጡልን፣ ያጣፍጡልን፣ ከተኩላ ይጠብቁን፣ ከአውሬ ይጠብቁን። እኔ እውነቴን ነው የምነግራችሁ። ጦርነትም ብትፈሩ ገድለ ተክለ ሃይማኖት ከቤታችሁ ገዝታችሁ አስቀምጡ፣ በሻንጣ ይዛችሁ ሂዱ።
ለምን?
አቡነ ተክለ ሃይማኖት ጠባቂ ናቸው፣ እለኛ ናቸው።
ስለ ዓለም ሁኔታ ስትሰሚ በጣም ደስ የሚልሽ ነገር ምንድን ነው?
ኢትዮጵያ እንዴት ሰላም ሆነች፣ አዲስ አበባ እንዴት ሰላም ሆነች፣ ባህር ዳር እንዴት ሰላም ሆነች ሲለኝ እኔ ራሱ ሰላም እንደሆንኩ ነው የሚሰማኝ።
እሺ፣ በጣም የሚያሳስብሽ ነገርስ ምንድን ነው?
የሆነ።